ሰላም ሰላም፣ እንዴት ናችሁ? ውድ የቲጂቲ ቤተሰቦች ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ባላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ። እውነት ለመናገር ጥሩ ስሜት ላይ አይደለሁም፣ አልዋሽም። ያው አገር ቤት ያለው ነገር ትንሽ ያስፈራል፣ እንደምታዩት ከባድ ነው እና በዚህ እስኪ አንዳንድ ነገር እንደኔ በስደት ላላችሁ በውጭ በምትጨነቁ ልጆች ለእናንተ አንዳንድ ነገር ልላችሁ ፈልጋለሁኝ። ይጠቅማችኋል ብዬ አስባለሁ። ምክንያቱም እኔ በዚህ ስሜት ስላለፍኩኝ ለእናንተም ለማስረዳት ነው። አሁንም ስሜቱ ጭንቀቱን ወጥቻለሁ ለማለት ሳይሆን ቢያንስ ግን ራሴን አረጋግቼ ጸሎት ብቻ ማድረግ እንዳለብኝ እና የሆነ የምወስደውም እርምጃ ካለ መሄድም ካለብኝ ብቻ ግን ወደ ውሳኔ ነው እንጂ መግባት በቃ መጨነቁ ምንም ራሴንም ጎድቼ ቤተሰቤንም ላልጠቅማቸው ነገር አላጨናንቅም ብዬ ራሴን አረጋግቼ ነው ያለሁት። እና ብዙ ልጆች በውስጥ የምትጠይቁ ልጆች አላችሁ፣ ሚዲያ ላይ የማያችሁ ልጆች አላችሁ እና በጣም በጣም ተረጋጉ ልላችሁ ፈልጋለሁ። ለእናንተ መረጋጋት ነው በቃ ባጭሩ ያለባችሁ። የኛ እንደዚህ መጨነቅ እና የኛ ምግብ አለመብላት የኛ አለመተኛት ለእነሱ ምንም ምንም አይሰራላቸውም። በቃ እኛ ራሳችንን ከመጉዳት ውጭ ማለት ነው። ብቻ ማድረግ ያለባችሁ ጸሎት አድርጉ። ያው እግዚአብሔር በሰላም እንዲያገናኘን ሰላም እንዲሆኑ ነገሮች ሁሉ በአጭር ተረጋግተው መፍትሄ እንደሚኖረው ያው ጸሎት ማድረግ ነው እና አትጨነቁ። እኔ የተወሰኑ ልጆች እንዳናገሩኝ አይተኙም፣ አይበሉም። ለምን ራሳችሁን ነው የምትጎዱት። እና በዚህ ደግሞ የሚመጣ መፍትሄ የለም እስከማውቀው ድረስ ማለት ነው። እናንተም ታውቁት አላችሁ። ሌላው ደግሞ ፌስቡክ ላይ የሚጻፍ ነገር አትመኑ። ፌስቡክ ላይ ከየት አመጡት? ስለዛ አካባቢ እኔ አሁን ሰሜን ወሎ ነው እንግዲህ እዛ ዋናው ላይ ነው ያለሁት ቤተሰቦች ያሉት ማለት ነው። ስለዚ አካባቢ የሚጽፉ ልጆች አሉ። በጣም በቃ ያዩ እዛው ያሉ ምናምን አስመስለው ይጽፋሉ። የት አለ ኔትወርክ? የለም ማለት ነው። ለእነሱ ብቻ ነው ኔትወርክ የሚሰራላቸው። ስለዚህ ይህንን ማሰብና ራሳችሁን መጠየቅ አለባቸው። ብቻ ስለጻፉት ብቻ ስለምታውቋቸው ብቻ የምታውቋቸው ልጆች ስለጻፉት ብቻ አምናችሁ ራሳችሁን አታጨናንቁ። እነሱ የሉም፣ እሺ፣ እዛ አካባቢ የሉም። ቢኖሩ ኔትወርክ አይሰራም ነበር ማለት ነው። ግልጽ ነው ይሄ። የሉም እና ራሳችሁን እነሱን በማየት በማመን እንደውም እኔ እንደው ከነጭራሹ የምመክራችሁ ፌስቡክ ላይ አትግቡ። ፌስቡክ ምንም በእርግጥ ዩቲዩብ ምኑም ወሬ አይጠፋውም፣ ግን ይሻላል ከፌስቡክ ከሌላው ሌላው ፌስቡክ በጣም ይበዛል። በጣም በጣም የተጋነነ ነው። ከቻላችሁ ጸሎት ነው ጸሎት የሚቻለው ማድረግ የምችሉትም ጸሎት ብቻ ነው። ጸሎት አድርጉ፣ ተረጋጉ፣ ነገሮች መልካም ይሆናሉ። ይህም እመኑ። ይህን ለራሳችሁ ንገሩ፣ ስለቤተሰቦቻችሁ። ነገ በሰላም ተገናኝተን ይሄ ጊዜ አልፎ በሰላም የምኖርና ይህን ታሪክ እንደ ታሪክና እንደ ተረት የምናወራበት ጊዜ ሩቅ አይሆንም። በጣም እርግጠኛ ነኝ እኔ ለራሴ። ለራሳችሁም ይሄን ንገሩት። በቃ ተረጋግታችሁ ነገ አገኛችኋለሁ ብላችሁ ወስኑ። አትጨናነቁ። በጣም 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 እየተጨናነቃችሁ ነው። ይህም ማለት እፈልጋለሁ። ሚዲያን አትመኑ። የሌሉ ሰዎች ያሉ አስመስለው የሚጽፉትንም አትመኑ። ኔትወርክ ዝግ ነው፣ በቃ ተዘግቷል። እዛ አካባቢ ከውጫሌ ወደ ሰሜኑ አካባቢ ይዞ ውጫሌን ይዞ ማለት ነው ወደዛ ዝግ እንደሆነ ነው የማውቀው በአለ መረጃ ወይም በማውቀው መሰረት ማለት ነው። ምክንያቱም ከውጫሌ ወደዚህ ያለው ግን እንደሚሰራ አውቃለሁ። ስለዚህ ከዛ ወዲህም ያሉት የሚያውቁትን ነገር የለም ማለት ነው። ስልክ እስካልተደዋወሉ ድረስ ልክ እንደኛው ናቸው። ምንም የሚያውቁት ነገር የለም ስልክ ካልሰራ ማለት ነው። ስለዚህ ራሳችሁን አረጋጉ ለማለት ነው። ይህን ለማለት ነው የመጣሁት። በርቱልኝ፣ ባላችሁበት ጸልዩ፣ ጸሎት አድርጉ። ነገ የተሻለ ቀን ይሆናል። እስኪ በዚችው አጋጣሚ አንድ ጽሁፍ በጣም የተመቸኝ Inspire Ethiopia የሚል page ነው ያገኘሁት። ደስ ስላለኝና ራሴን ስለጠየኩበት ራሳችሁን ጠይቁበት። የዛሬ 5 ዓመት መሆን የምትፈልገው ማንነት አለ። ማሳካት ማግኘት የምትፈልጋቸው ነገሮች አሉ። ታዲያ ምን እያደረግክ ነው ይላል።
በቃ ደሞዝተኛ ስትሆን ምኞትህ አለቀብህ ወይንስ አንዳንድ ምኞቶችህ አልሳካ ሲሉህ አርፌ አልኖርም እንዴ ምን ህልም ነው ማለት ጀመርክ? ያው ራሳችንን እንድንጠይቅ ነው። ይኸውልህ ወዳጄ፣ አሁን ያለህበት ቦታ ደጋግመህ ታስበው ነበር። የጠየቅከው ነው የተሰጠህ። አሁን አየህ፣ አሁን ደጋግመህ የምታስበው ትሆናለህ። ታዲያ ህልም ቢኖርህ ባይኖርህም ጊዜው እንደሆነ መሄዱ አይቀርም፣ መሄዱ አይቀርም እኮ። ምን አለበት ህልም ኖሮህ ጊዜው ቢሄድ። ያው ህልም ይኖራችሁ ነው እንግዲህ መልእክቱ። በጣም ነው የወደድኩት፣ ስለወደድኩት ነው ያካፍላችሁ የመጣሁት። ህልም ያስፈልጋል። አሁንም ቢሆን ተስፋ አለን። ተስፋ ካለ ደግሞ ህልማችሁን ማስቀጠል ትችላላችሁ። ምናልባት ህልም ቢኖርህ ኖሮ ጊዜው ቢሄድ ግን ህልም አየር ላይ እንዳይቀር በወረቀት ጻፈው። መሆን የምትፈልጉትን ማድረግ የምትፈልጉትን ጻፉት። ዝም ብሎ ማውራት ብቻ ሳይሆን ማለት ነው። አስታውስ። ከዛ አሁን እጅህ ላይ ባሉ ነገሮች ላይ በርታ። ዳይ ወደ ተግባር። በጣም ስለወደድኩት ነው። አሁንም ቢሆን የምናስበውን ነገር ነው የምንሆነው። እኛ ማለት የሀሳባችን ውጤት ነን። አሁን ያለንበት ደረጃ፣ የስራ ሁኔታ፣ ምንም even ስደቱ ምንም መጀመሪያ ድሮ የሀሳባችን ውጤት ነው እና ደጋግመን የምናስበውን ነገር ማስተዋል አለብን። በጣም ስለወደድኩት ነው። ከዚህ ይዤ ከመጣሁት ርዕስም ጋር ይመሳሰላል። በቃ ደጋግማችሁ ለራሳችሁ ነገ መልካም እንደሚሆንና ቤተሰቦቻችሁን በሰላም እንደምታገኟችሁ እመኑ። የሆነ ነገር ሁነው የሆነ ነገር ቢሆኑብኝ የሆነ ምናምን እያላችሁ ራሳችሁን አታጨናንቁ። በቃ ነገ ደህና ይሆናል፣ እግዚአብሔር አለ ከጸሎት ጋር ማለት ነው። ስለዚህ ለራሳችሁ መልካም ነገር ንገሩት፣ ያንን ነገር ወደ ራሳችሁ ለመሳብ ማለት ነው። አላብዛባችሁ፣ ይሄን ለማለት ነው የመጣሁት። አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያድርግልን፣ ቤተሰብ በሰላም ያገናኝልን። Bye bye።